ቁንጅናሽ ሳይረግፍ ብዙ ነገር ማድረግ በምትችይበት ሰዓት አንድ ወንድ ወደሽ ጊዜ፣ ሰዓትሽን፣ ገንዘብሽን፣ ሁሉ ነገርሽን ሰጠሽው። ከዛም አንድ ቀን ምርር ብሎሽ ከቤትሽ ገፍተሽ ስታስወጪው ተሳካለትና ሌላ ሴት መረጠ። ሰላም፣ እንዴት ናችሁ? ዛሬ 30,000 መግባቴን አስመልክቶ አንድ በጣም የምወደውን አሪፍ ፊልም ይዤላችሁ መጥቻለሁ። በጣም ደስ የሚልና ፍቅር የሆነ የ YouTube channel ቤተሰብ አለኝ። አሁንም ቢሆን ሁልጊዜም እንደምታደርጉት subscribe ያደረጋችሁ እኔታችሁን አበረታቱኝ። ከዚህ በላይ ላስጠብቃችሁም ወደ ፊልሙ ታሪክ ስንሄድ ፊልሙ የሚጀምረው ፍርድ ቤት ውስጥ ነው። እናም መሊንዳ የተባለች ሴት ከቀድሞ ባሏና ከአሁን ሚስቱ ክስ ተመስርቶባት ነው ፍርድ ቤት የቀረበችው። ዳኛውም ንዴቷን መቆጣጠር እንዴት እንዳለባት አንዳንድ therapy ዎች እንድትወስድ ያዛታል። በዚህም ምክንያት ነው መሊንዳ አንድ የስነ ልቦና አማካሪ ጋር ሄደችው። መሊንዳ እንደዚህ ለመሆኗ በጠቅላላ የቀድሞ ባሏን ነው የምትወቅሰው። የስነ ልቦና አማካሪው መሊንዳ ምን እንደሆነች ይጠይቃታል። በመጀመሪያ ለመናገር ትንሽ አምታታ ነበረ። በኋላም ግን ብሶቷን አንዳንድ እያለች መናገር ትጀምራለች። ከዛም ወደ ኋላ ይወስደናል። ባሏን የተዋወቀችበት ቀን መሊንዳ የኮሌጅ ተማሪ ነበረች። ዝናቡን ለማምለጥ ከ library ሮጣ እየሄደች እያለ ነበረ ሮበርት ከሚባል ሰው ጋር የተጋጨችው። በዚህ መሃል ሁለቱም ወረቀት ይዘው ስለነበረ ወረቀታቸው ይቀያየራል። ሮበርትም እሷ ያለችበትን dorm ይፈልግና ወረቀቷን መልሶ የራሱን ወረቀት ይቀበላል። በዚህ መሃል ነው የሰራችው assignment ላይ ስህተት እንዳለ የነገራት። ከመሊንዳ ጋር አንድ dorm ተጋርታ የምትኖረው ሳራ ሮበርትን እንዳየችው ነበር የተመቻት። መሊንዳ ምንም አላናገረችውም ነበር። ወረቀቷን ከተቀበለችው በኋላ መሊንዳ ሮበርትን ልትሸኘው ስትል እሱም ለምን አላስጠናሽም ብሎ ጥያቄ ያነሳል። መሊንዳ በተወሰነ መልኩ ትምህርት እየከበዳት እየመጣ ስለነበረ ላስጠናሽ ሲላት በደስታ ነበረ ጥያቄውን የተቀበለችው። በኋላም ሮበርት ለመሊንዳ አንድ ነገር ለመፍጠር እያሰበ እንደሆነ ይነግራታል። ይህም ራሱን በራሱ ቻርጅ የሚያደርግ አንድ ትልቅ ባትሪ ነው ይላታል። ከዛች ቀን ጀምሮ በጥናትም በምንም ሰበብ መሊንዳና ሮበርት አብረው ጊዜ ያሳልፋሉ። ቀስ እያለች እየቀረበችው እየመጣች ነው። መሊንዳ ታትራ እያጠናችም ቢሆን ፈተናዋን ወደቀች። ሮበርትም አቅፎ እያባበላት እያለ እንደ አጋጣሚ ሆኖ ሁለት እህቶቿ ይመጣሉ። እናም እናታቸው እንደሞተች መርዶ ነገሯት። ሮበርትም አጋጣሚውን በመጠቀም ሊያጽናናት አጠገቧ ይገኛል። እህቶቿ ሲያዩትም መጀመሪያ አልወደዱትም። ይባሱኑ የደሃ ልጅ እንደሆነ ሲረዱ ጥላቻቸው ይጨምራል። በዚህ መሃል ነው የመሊንዳ የድሮ ፍቅረኛ ዴቨን የመጣው። እህቶቿም ሮበርትን ለማናደድ በማሰብ ዴቨንን ያስተዋውቁታል። መሊንዳ ከቤተሰቦቿ ጋር አንድ ላይ በመሆን busy ስለነበረች ቀስ ብሎ ጥሎ ለመሄድ ያስባል። በዚህ መሃል ነው መሊንዳ ሮበርትን ፍለጋ የወጣችው። ስለመጣም ታመሰግነውና ቤቱ ድረስ ልትሸኘው ትወስንና መኪናዋን አስነስታ ይዘው ትሄዳለች። ከዛም ቀን ጀምሮ ፍቅር ውስጥ ይገባሉ። የመሊንዳ እህቶች ምንም ደስተኞች አይደሉም። ከዚህ ድሃ ጋር ምን ታደርጊያለሽ የሚለው ነገር ሁሌም ጭቅጭቅ ነበር። ሮበርት ለገንዘብሽ ብሎ ነው የቀረበሽ፣ እናትሽ ስላወረሰችሽ ነገር ምንም እንዳታወሪ ብለው ሁሌ ነበር የሚያስጠነቅቋት። አንድ ቀን መሊንዳና ሮበርት እያወሩ እያለ ሮበርት ጥናቶቼን ልሸጥ ወስኛለሁ ይላታል። ምክንያቱም ጥናቶቹ ብዙ ገንዘብ ስለሚያስፈልጉት እሱ ደግሞ ምንም ገንዘብ የለውም። እሷም እኔ ያለሁልህ በምችለው ሁሉ እረዳሃለሁ ትለዋለች። እናም መኪና ገዛችለት። መኪናውን ከወሰደ በኋላ ወንድማችን ሮበርት በዛው ጸጥ ይላታል። ስትደውልለት ደግሞ የባትሪ ፕሮጀክት busy እንዳረገው ይነግራታል። መሊንዳ ነገር አለሙ ደስ ስላላላት ልታየው ቤቱ ድረስ ትሄዳለች። የሚኖሩበት ቦታ ስትደርስ ሮበርት ዳያና ከምትባል ሴት ጋር እየወሰለተ ትይዘዋለች። መሊንዳ በጣም በመናደድ መኪናዋን እሱ ከሚኖርበት ተንቀሳቃሽ ቤት ጋር ታጋጨዋለች። ከመኪናዋም ወርዳ የገዛችለትን መኪና መስታወት ትሰብራለች። በዚህ መሃል ነው መሊንዳ እራሷን ስታ የወደቀችው። በአደጋው ጊዜ በደረሰባት ጉዳት ምክንያት መሊንዳ ማህፀኗ እንዲወጣ ይገደዳል። ከዚህ በኋላ መሊንዳ በህይወቷ ውስጥ የምታጣቸውን ነገሮች አብራችሁን ቁጠሩ። መሊንዳ ከዚህ በኋላ ልጅ መውለድ አትችልም። ሮበርት መሊንዳን ለማየት ሲመጣ እህቷ ብሬንዳ በጣም ትጮህበትና ልታባርረው ትሞክራለች። መሊንዳ ከሆስፒታል ከወጣች በኋላ ሮበርት አሁንም ሊያያት ይመጣል። እንዳትደነግጡ ግን መሊንዳ ይቅር ትለዋለች። ሌላ ያልነገርኳችሁ ነገር መሊንዳ በትምህርት ተስፋ ቆርጣ ትምህርቷን አቁመዋለች። ግን ሮበርት አሁንም እየተማረ ነው። ግን በ scholarship ይማር ስለነበረ አሁን ግን scholar ኡን እንዳጣ ይነግራታል። መሊንዳ ትምህርቱን እንዲያቋርጥ ስላልፈለገች ከፍላ እንደምታስተምረው ቃል ገባችለት። ባረገችለት ነገር በጣም ይደሰትና ሮበርት እንድታገባው ይጠይቃታል። የኔ እናት። እሷም በጣም ደስ ብሏት ነበረ እሺ ብላ የተቀበለችው። እህቶቿ ግን ምንም ደስተኛ አልነበሩም። ከተጋቡም በኋላ ሮበርት አብዛኛውን ጊዜ የሚያጠፋው ይህንን ባትሪ ፕሮጀክት በመስራት ነው። መሊንዳ እንደፈረደባት ከእናቷ ቦርሳ ያገኘችውን ገንዘብ መዛ መዛ ጨረሰች። ጥናቱን ለመሸጥ ቢሞክር እንኳን አልሆነለትም። መሊንዳ አማራጭ ስለሌላት ሁለት ስራ ትሰራለች። ቀን ቀን በአንድ ድርጅት ውስጥ ጸሐፊ ትሆንና ማታ ማታ ደግሞ የጽዳት ሰራተኛነት ተቀጠረች። ሮበርት በመጨረሻም ባትሪው ሙሉ ለሙሉ ስራ ላይ የዋለ መስሎት ነበር። እናም የቤቱን የኤሌክትሪክ system በባትሪው ለመቆጣጠር ሲሞክር አደጋ ይፈጠራል። እሱን ለማስተካከል ደግሞ እዳ ውስጥ ይገባሉ። ሮበርት አያልቅ የለ ትምህርቱን ጨርሶ ተመረቀ። አቤት የመሊንዳ ደስታ! ልጇን ራሱ ብታስመርቅ እንደዚህ ደስተኛ የምትሆን አይመስልም። ምክንያቱም በቃ ትምህርቱን ጨርሰልኝ አሁን ያግዘኛል ብላ ነበር ያሰበችው። የሚያሳዝነው ነገር ግን ሮበርት የትኛውም ድርጅት መቀጠር አይችልም። ምክንያቱም ኮሌጅ ከመግባቱ በፊት ለ2 ዓመት ታስሮ ነበር። አሜሪካ ሕግ ደግሞ እንደምታውቁት የወንጀል record ያለበት ሰው ስራ ለማግኘት በጣም ነው የሚንገላታው። ይህንን ጉዷን መሊንዳ አሁን ገና ነው የምትሰማው። ልክ መሊንዳ ተስፋ እየቆረጠችበት እንደሆነ ሲረዳ አታስቢ፣ ባትሪዬን ለአንድ ድርጅት ሸጬ ሀብታም እንሆናለን ይላታል። መሊንዳ አማራጭ ስለሌላት ዋጥ አድርጋ አምናው ጸጥ ትላለች። ከእናቷ የወሰደችውን ገንዘብ በጠቅላላ ሮበርት ላይ ነው የጨረሰችው። አሁን ደግሞ ከእናቷ የወረሰችውን ቤት በባንክ ታስይዘዋለች። አሁንም የሮበርትን research ለመደገፍ። የሚገርመው ነገር ጊዜ እኮ በጣም ነው የሚሄደው። ይሄ ነገር ከተፈጠረ 20 ዓመት ሞላ። 20 ዓመት ሙሉ ቁጭ ብላ ስትቀልበው ቆየች። 20 ዓመት ሙሉ እዚህ research ላይ ገንዘቧን invest ስታደርግ፣ ሮበርትም ከተመረቀ ስራ ሳይዝ 20 ዓመት ሞላው። ነገሮች ሲገጣጠሙ ደግሞ ሮበርት ያኔ መሊንዳ ላይ የወሰለተባት ዳያና የተባለችው ሴት አሁን ላይ በጣም ትልቅ ቦታ ላይ ደርሳለች። ሮበርትም ያገኛትና ከድርጅቱ ዋና ስራ አስኪያጅ ጋር እንድታገናኘው ይጠይቃታል። የዛን ቀን ምሽትም ሮበርት ዳያና ከምትሰራበት ድርጅት ይደወልለትና ወደዛ ድርጅት ምንም አይነት ደብዳቤ እንዳይልክና የትኛዎቹንም ሰራተኛ እንዳያገኝ ማስጠንቀቂያ ይሰጠዋል። ሮበርትም ይናደድና እቃዎቹን መሰባበር ይጀምራል። መሊንዳም ትሄድና እባክህ እስኪ አንዴ እንኳን ስራ ለመያዝ ሞክር አለችው። መሊንዳ እስካሁን የባንክ ዕዳዋን ከፍላ አልጨረሰችም። በቅርቡ ማትከፍል ከሆነ ቤቷንም ታጣዋለች። በመጨረሻም የመሊንዳ እህቶች አንድ መፍትሄ ያሉትን ሀሳብ ይዘው ወደ መሊንዳ ይመጣሉ። የመሊንዳ እህቶች ከባላቸው ጋር አንድ ላይ በመሆን ለሬስቶራንቶች አስፈላጊ ቁሳቁሶች የሚያደርስ ድርጅት አላቸው። እናም ሮበርት እዚህ ድርጅት ውስጥ ተቀጥሮ እንዲሰራና ከደንበኞቻቸው ቅድመ ክፍያ እየተቀበሉ እዳቸውን ቶሎ ቶሎ እንዲከፍሉ ሀሳባቸውን ያቀርቡላታል። ሮበርት በመጨረሻም እሺ ይልና በህይወቱ ለመጀመሪያ ጊዜ ስራ ይቀጠራል። መሊንዳንም አኩርፏት ስለነበረ ምንም አይነት ነገር አያናግራትም። በመጨረሻም ዳያና ለሮበርት እድል ልስጠው ብላ በማሰብ ትደውልለታለች። ሮበርት የታዘዘውን እቃ ለሬስቶራንቶች ለማድረስ መንገድ ላይ ነበር። እሷም ለፈጠራው invest ከሚያደርጉለት ዋና ዋና ሰዎች ጋር ለስብሰባ ቀጠሮ እንዳስያዘችለት ነገረችው። እናም ቶሎ መድረስ አለብህ ነበር ያለችው። ሮበርትም ይህንን እድል መጠቀም አለብኝ ብሎ በማሰብ መኪናውን ትቶ እየሮጠ ወደ ቤት ይሄድና ልብሱን ቀያይሮ መዘገጃጀት ጀመረ። መሊንዳም ቤት ስትመጣ ሮበርትን አገኘችው። እናም እህቶቼ የዳያናን ቦርሳ አንተ የምትነዳው መኪና ውስጥ አግኝተው ነበር፣ ምን ያደርጋል ብላ ትጠይቀዋለች። እሷ ያሰበችው ድጋሚ አሁንም ከዚች ሴት ጋር ወስልቶብኛል ብላ ነው። መሊንዳም በጣም ትናደድና ሰዎች እያዩት መንገድ ላይ መደብደብ ትጀምራለች እሱን። እህቶቿም እንዴትም ሮጥ ብለው ያገላግሏቸዋል። ሮበርት ወደ ድርጅቱ ከደረሰ በኋላ ለዳያና ከሚስቱ ጋር ስለተፈጠረው ግጭት ይነግራታል። እሷም ሚስትህን እርሳትና አሁን ራስህን አዘጋጅ፣ ምክንያቱም እንደዚህ አይነት እድል በህይወት አንዴ ብቻ ነው የምታገኘው አለችው። በሮበርት ምክንያት የመሊንዳ እህቶች ስራም ተበላሸ። የሮበርትን ፈጠራ ከተመለከቱ በኋላ እነዚህ ትልልቅ የፋብሪካ ባለቤቶች አንደኛው 800,000 ዶላር እሰጥሃለሁ፣ ካንተ የሚጠበቀው ሙሉ ለሙሉ ፈጠራህን ሽጥልኝ ይለዋል። ሮበርት ሙሉ ለሙሉ ፈጠራዬን አልሸጥም፣ የፈጠራው ባለቤት እኔ እንደሆንኩኝ እንዲታወቅልኝ ፈልጋለሁ ይላል። ቤት ከመጣ በኋላ ሮበርት ለመሊንዳ እያብራራላት ነው። እኔ ያልወሰለትኩብሽም፣ በዛ ላይ ደግሞ ባትሪ ጥሩ ገንዘብ እንደሚያወጣ ዛሬ ተረድቻለሁ ይላታል። የሚገርመው ነገር ማንም ያመነው ሰው የለም። መሊንዳ በጣም ተናዳበታለች። በዛ ላይ ደግሞ 800 ሺህ ዶላር ልስጥ ተብሎ እምቢ እንዳለ ስትሰማ ቆሽቷ ነበር ያረረው። እናም የዛኑ ሰዓት አንድ ሁለት ሳትል ፍቺ ይፈልጋለሁ ትላለች። የመሊንዳን ቤት ባንክ ይወስደዋል። መሊንዳም መኖሪያ ስለሌላት ከእህቶቿ ጋር አንድ ላይ መኖር ጀመረች። ሮበርትም ጎዳና ይወጣል። የመሊንዳ እህቶች ሌላ ወንድ ይገባሻል ብለው ስላሰቡ ከልጅነት ፍቅረኛዋ ከዴቨን ጋር date እንድትወጣ ያደርጓታል። መሊንዳ ጠበቃዋን ይዛ ሮበርትን ታስጠራውና ፍቺው እንዲፈጸም ታደርጋለች። ሮበርት ከመፈረሙ በፊት ግን ይቅርታ ይጠይቃትና ነገሮችን እናስተካከል ብሎ ይለምናታል። መሊንዳ ልትሰማው ፈቃደኛ አልነበረችም። ሮበርትም ፍቺውን ይፈርማል። ከዛም በኋላ ሮበርት ከዳያና ጋር ይደዋወላሉ። እናም ያለበትን ነገር ይነግራታል። ጎዳና ወጥቻለሁ፣ ሚስቴን ፈታኛለች አላት። ዳያናም ይዛው ወደ ቤቷ ትመጣና እሷ ጋር እንዲያርፍ ትፈቅድለታለች። እናም ሁሉም ነገር ይስተካከላል ብላ አጽናናቸው። የሚገርመው ነገር ሮበርት ከቀናቶች በኋላ የሚሊዮን ዶላር ውል ይዋዋላል። የባትሪው የባለቤትነቱ ስሙ እንደተጠበቀ ሆኖ ድርጅቱ ባትሪውን ለማምረት ይስማማል። ሮበርት በጣም ነበር የተደሰተው። ደስታውንም በለቅሶ ነበር የገለጸው። በጣም ብዙ ስቃይና መከራ ካሳለፈ በኋላ በመጨረሻም ሮበርት ተሳካለት። ከዛም መሊንዳን ለማግኘት ቀጥታ አበባ ይዞላት ወደ ስራ ቦታዋ ነበር የሄደው። እናም ቼክ ይሰጣታል። ቼኩም 10 ሚሊዮን ዶላር ነበር የያዘው። ይህም ብቻ አይደለም፣ ለሱ ብላ በባንክ አስይዛ የነበረውንም ቤት ከባንክ ላይ ገዝቶ የቤቷን ቁልፍ መልሶ ይሰጣታል። መሊንዳ እየተፈጠረ ያለው ነገር ምንም እውነት እየመሰላት አልነበረም። በጣም ተናዳና ተቆጭታ ቤት ከገባች በኋላ ሮበርት የጻፈላትን ቼክ ለእህቶቿ ታሳያቸዋለች። እናም እህቶቿን መውቀስ ጀመረች። እናንተ ናችሁ በትዳሬ ጣልቃ እየገባችሁ ባሌን እንድጠላውና እንዳላምነው ያደረጋችሁኝ አለቻቸው። መሊንዳ ዝንጥ ብላና ተኳኩላ ሮበርትን ለማግኘት ወደሚኖርበት ቤት ትሄዳለች። በዚህ መሃል ዳያና ከሌላኛው ክፍል ስትወጣ ስታይ መሊንዳ በጣም ነበር የደነገጠችው። ዳያናም ራሷን የሮበርት እጮኛ እንደሆነች ለመሊንዳ አስተዋወቀች። መሊንዳ በጣም ተናዳና ተሸማቃ እየሮጠች ከዛ ቤት ወጣች። መሊንዳ በጣም ነበር የተናደደችው። ምክንያቱም ዳያና አሁን እየኖረች ያለችው ህይወት የመሊንዳ ህይወት መሆን ነበረበት። ኦንላይን ፎቶ post ባደረገው ቁጥር መሊንዳ የሚያስጠሉ comment ኦች ትጽፋለች። አሁን ያለችበት የአእምሮ የጤና ሁኔታ በጣም ነው የሚያስፈራው። ደግሞ ክፋቱ ሮበርት ሁሌም የሚገዛላት ነገር ለዳያና መሊንዳ ድሮ የምትፈልጋቸው ነገሮች ናቸው። ዳያናም የተገዛላትን ነገር social media ላይ post ከማድረግ ወደኋላ አትልም። መሊንዳም ሮበርትን ትከሰዋለች። ምክንያቱም ያገኘው ገንዘብ ግማሽ ተካፋይ መሆን ነው የሚገባኝ ትላለች። ዳኛውም ያለውን መረጃ እንዳለ ይመረምርና ሮበርት ውሉን ያገኘው ገንዘቡም የመጣው ከፍቹ በኋላ ስለሆነ ሮበርት ሙሉ ለሙሉ የገንዘቡ ባለቤት እሱ ብቻ እንደሆነ ይነገረዋል። የመሊንዳ እህቶች የእህታቸውን ባህሪ መለወጥ ሲመለከቱ ሮበርትን bodyguard ቅጠር ብሎ ያስጠነቅቁታል። እሷም እህቶቿ ከሮበርት ጋር ሲያወሩ ትደርስባቸውና ከጀርባዋ ስለሚያወሩባት በጣም ተናዳ ከነሱ ጋርም ተጣላች። መሊንዳም የዳያና የሙሽራ ቀሚስ የሚሰራበት ሱቅ ትሄድና ቀሚሱን አሲድ ደፍታበት ታበላሸዋለች። እናም ለራሳቸው ደህንነት ይፈሩና መሊንዳን ፍርድ ቤት ያቆሟታል። ፍርድ ቤት ውስጥ ሆና ነበረ መሊንዳ ዳያና እርጉዝ እንደሆነች የሰማችው። ታውቃላችሁ፣ በሮበርት ምክንያት መሊንዳ መውለድ አትችልም። ከዛም ወደ ፊልሙ የመጀመሪያ ክፍል ይወስደናል። ዳኛው መሊንዳን ንዴቷን እንዴት መቆጣጠር እንዳለባት እንድትማር መሊንዳ የሳይኮሎጂ ባለሙያ ጋር ሄደችው በዚህ ነገሮች ምክንያት ነው። የስነ ልቦና ባለሙያውም እስኪ አንቺ ራስሽን በሮበርት ቦታ ሆነሽ ነገሮችን እይ ይላታል። እሷም ልታስጨርሰው አልፈለገችም። ተነስታ ጥላ ወጣች። ሮበርትና ዳያና በጣም በሚያምር ፕሮግራም ይጋባሉ። የመሊንዳ ቤተሰቦች በሊንዳ ሄዳ ትበጠብጣለች ብሎ በማሰብ በሯ ላይ ቁጭ ብለው ከቤት እንዳትወጣ ይጠብቋታል። እንደዛም ሆኖ ግን መሊንዳ ታመልጣቸውና ሮበርትና ዳያና ለጫጉላቸው ወደሚዝናኑበት መርከብ ትሄዳለች። ሮበርትንም ካየችው በኋላ ወጣትነቴን ቅርጥፍ አድርገህ ከበላህ በኋላ ጥለኸኝ ሄድክ ብላ ትተኩስበታለች። መሊንዳ የመርከቡን ሹፌሮችና አስተናጋጆች አንዳንድ ከመርከቡ እንዲዘሉ ታደርጋቸዋለች። እናም ቀጥላ ደግሞ ወደ ዳያና ትሄዳለች። ዳያናን ከመጉዳቷ በፊት ሮበርት ይገፈትራትና ወደ ውሃው ይከታታል። እናም ዳያናን ፈጠን ብለሽ ትንሿን ጀልባ አስነሺና የመርከቡን ሰራተኞች ህይወታቸውን አድኝ ብሎ ከመርከቡ እንድትወርድ ያደርጋል። በዚህ መሀል ነው መሊንዳ ተመልሳ መታ ሮበርትን ልትገለው ማባረር የጀመረችው። የሚያሳዝነው ነገር ግን እግሯ በሰንሰለት ይተበተብና ወደ ውሃው ትገባና ትሞታለች። ዳያናም የመርከቡን ሰራተኞች አትርፋ ታመጣና የባሏን ህይወት ታተርፋለች። ዳያናና ሮበርትም ሰላማዊ የሆነ ህይወት ይኖራሉ። የዚህ ፊልም ታሪክ እዚህ ላይ ያበቃል። እናንተም እንደኔ ለመሊንዳ ነበር የምትደግፉት? እስኪ comment ላይ አንድ ቁጥርን ጻፉልኝ። ስለ ፊልሙ ሌላ አስተያየት ካላችሁ ደግሞ comment ላይ ከመጻፍ ወደኋላ እንዳትሉ። ሁልጊዜም እንደምላችሁ like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።